ዛሬ በልጅነቴ ሳያት ያደግኳት ድንቢጥ የምትባል ወፍ ከመስኮቴ ላይ ተቀምጣ አየኋትኝ። እስኪ እሷን bench line አድርገን ሎጎ እንስራላት። እስኪ ድንቢጥ ወፍ የሚል ሎጎ ለመስራት እንሞክር። So በመጀመሪያ ምንድን ነው የምናደርገው? ጉግል ላይ ሄደን ድንቢጥ የምትባል ወፍ browse እናደርግና በ Illustrator ነው የምንሰራት። Illustrator ላይ drop እናደርጋትና እያንዳንዷን ነገር trace ማድረግ እንጀምራለን፣ በ line ማለት ነው። መጀመሪያ ሆዷን ከሰራን በኋላ በመቀጠል ጭራዋን መስራት እንጀምራለን። Illustrator ነው እንግዲህ፣ በ Illustrator መጀመሪያ trace አድርገን እንጀምራለን። እዚህ ጋር በጣም ፈጠን ብዬ ነው ማሳያችሁ። እያንዳንዷን ነገር በ separate በሆነ layer draw እናደርጋታለን ማለት ነው። ስለዚህ እያንዳንዷን layer separate አድርገን በዚህ በምትመለከቱት መንገድ trace እናደርጋታለን። በጣም በፍጥነት ነው እዚህ ጋር የማሳያችሁ። እና ይህንን ከጨረስን በኋላ After Effect ላይ ወስዳትና እያንዳንዷን እዚህ ጋር የተሰራችዋን layer animate እናደርጋለን ማለት ነው። So አሁን ጨረስኩኝ። ከዛ lemon color ሰጥቼ ስጨርስ መጨረሻ ላይ save ነው ማደርጋት። አይኗንም ሰራውላት፣ ግንዷንም ሰራውላትኝ። Almost ተመሳሳይ የሆነ ወደ ላይ ከፍ ያለች ሎጎ ነው። ስጨርስ ሁሉንም layer ኦች separate አድርጌ save አድርገዋለሁኝ ማለት ነው። So መጨረሻ ላይ ድንቢጥ ብዬ ጽፍበታለሁኝ። ድንቢጥ የሚለው actually በፍጥነት ነው እዚህ ጋር እያሳየኋቸው ያለሁትኝ፣ ያው ቀላልም ስለሆነ ማለት ነው። በመቀጠል ይህንን በሙሉ save AI አድርጌ save አድርገዋለሁኝ። Actually desktop ላይ or የሆነ ቦታ ላይ save አድርገን ከጨረስን በኋላ ምንድን ነው የምናደርገው? After Effect ን ከፍትና After Effect ላይ drop እናደርገዋለን። ስለዚህ After Effect ላይ እዚህ ጋር drop ስናደርገው እያንዳንዱን እዛ ጋር ቅድም Illustrator ላይ ያየናቸውን separate የሆኑ ፋይሎችን AI አድርገን separate አድርገን እዚህ ጋር save ካደረግን በኋላ After Effect ላይ በምንከፍትበት ጊዜ Illustrator ላይ የሰራናቸው layer ኦች separate ሆኖ እዚህ After Effect ላይ እናገኛቸዋለን ማለት ነው። ስለዚህ After Effect ላይ AI ፋይሉን drop እናደርገዋለን። በዚህ አይነት መንገድ composition ብለን ነው drop የምናደርገው። Drop ካደረግን በኋላ እዚህ ጋር እንደምታዩት በእያንዳንዷ layer separate ሆና ነው የምትመጣው። Double click አድርገን ስንከፍተው እንደምታዩት ሁሉም layer ኦች እዛ ጋር የሰራናቸው እዚህ ጋር separate ሆኖ ነው የሚመጡልን ማለት ነው። ስለዚህ እያንዳንዷን በምንፈልጋት መንገድ እዚህ ጋር anchor point በመስጠት animate እናደርጋለን ማለት ነው። ከፈለግን በ rotation እናደርገዋለን። Mostly በ rotation ነው እዚህ ጋር ሁሉንም ነገሮች animate የምናደርጋቸው። ስለዚህ separate የሆኑ line ኦች እዚህ ጋር አሉን። እዚህ ጋር ፈጠን ብዬ animate አደርጋቸዋለሁ። እዚህ ጋር እያያችኋቸው ነው ስከፍታቸው ስዘጋቸው እና ፈጠን ብለን animate እናደርጋቸዋለን። በመጀመሪያ animate ለማድረግ ምንድን ነው የምናደርገው? Anchor point ኡን animate ከምናደርግበት ጫፍ ላይ እናደርግና rotate R ን ተጭነን ከዛ አንድ key እንሰጣለን። መጀመሪያ ላይ rotation፣ ከዛ ቀጥሎ የመጨረሻዋ ላይ rotate እናደርጋታለን ማለት ነው። So rotate እናደርጋታለን። አሁን ከመጀመሪያው rotate አድርገን ነው መጨረሻ ላይ normal የሆነውን የመጀመሪያውን ላይ እናገኛለን ማለት ነው። So እንደዚህ በማድረግ በፍጥነት ሌሎቹንም animate እናደርጋለን። Final result ኡን አብረን የምናየው ይሆናል ማለት ነው። በዚህ አይነት መንገድ በፍጥነት animate ለማድረግ እንሞክራለን። አሁን እዚህ ጋር እንደምንመለከተው trim path ነው የምንሰጠው። Line እንሰጥና line ኡን animate ማድረግ ነው። አንድ line drop ካደረግን በኋላ property ውስጥ ገብተን trim path እንሰጠዋለን። ከዛ የወፏ ግንድ ጋር አንድ ጊዜ trim path start አድርጎ እንዲጨርስ እናደርገውና በዚህ አይነት መንገድ ቆንጆ የሆነ ድንቢጥ ሎጎን ሰርተናል። በጣም አመሰግናለሁ። ለቻናሉ አዲስ የሆናችሁ subscribe አድርጉን። መልካም ጊዜ።